ትኩረት መሰጠቱን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር በቀል ችግኞችን የማስፋት ስራው ተጠናክሮ የሚቀጥል መሆኑን ጠቁመዋል።
ዘንድሮ ከዚህ ቀደም ከምናደርገው የአተካከል ዘዬ በተወሰነ ደረጃ እንዲለወጥ፣ እንዲሻሻል ያሰብነው፣ ለምሳሌ ይህ ስፍራ በባህር ዛፍ የተሞላ ነበር። በባህር ዛፍ ከመሙላቱ የተነሳ indigenous ዛፎች ጠፍተው አፈር በጣም ተሸርሽሮ ዳገቱ ያለ ይመስላል፣ ዛፉ ያለ ይመስላል፣ አፈሩ ግን የለም። ያን ለመታደግ ከሀረርና ከኮንሶ ሙያተኞች በማምጣት እዚህ አካባቢ ያሉትን ሰዎች በመቅጠር ይህን የመሰለ እርከን እንደምታዩት በጣም በጣም የሚያምር እርከን ተሰርቷል። እዚያ ላይ በአብዛኛው የ fruit belt እንዲሆን apple ነው የተከልን ያለ ነው። አፈሩን መታደግ ችለናል። የሚበላ ነገር እየተከልን ያለ ነው። ሌላ ክፍት ቦታም indigenous tree ስለምንተክል ዛፍነቱ ጫካነቱ የተጠበቀ ይሆናል። ነገር ግን ይህንን ተራራ በእርከን መልክ ባንሰራው የምንተክለው ማንኛውም ችግኝ በቀላሉ አይበቅልም። Because አፈሩ ተበልቷል፣ ተሸርሽሯልና አፈሩን ለመታደግ ኖራ እየጨመሩ፣ ማዳበሪያ እየጨመሩ መልሶ ዳገቱን ምርታማ ለማድረግ የሚያስችል ስራ ነው የተሰራው።
ሀገር በቀል እውቀትን በመጠቀም ለተሰራው የአፈር ጥበቃ ስራ የሀረርና ኮንሶ አርሶ አደሮች ሚና ከፍተኛ መሆኑን የጠቀሱት ጠቅላይ ሚኒስትሩ ከተግባሩ ልምድ ሊቀሰም እንደሚገባም ተናግረዋል።
የኮንሶና የሀረር አርሶ አደሮች ይህን የምታየውን እርከን በጣም በአጭር ቀናት፣ ምናልባት 2 ሳምንት maximum ነው የፈጀባቸው። ይህን የመሰለ ልምድ፣ ይህን የመሰለ እውቀት ኢትዮጵያ አላት። የኮንሶ እውቀት፣ በሀረር ያለው እውቀት፣ በትግራይም እንደዚህ አይነት እርከን ይሰራ ያለው እውቀት በሀገር ደረጃ ሊስፋፋና ሊያድግ ሲገባው እኛ ግን ከሌሎች ሀገራት በመጡ ሙያተኞች ኮንክሪት እንጠፈጥፋለን። ለምሳሌ riverside፣ በብዙ ከተሞች riverside ፕሮጀክቶች መደረግ ይችላሉ። ለነሱ የተለየ ግንባታ አያስፈልግም። ከኮንሶና ከሀረርጌ ሙያተኛ አምጥተህ local ሰው ቀጥረህ ደረጃውን በእርከን እርከን ከሰራህ በኋላ ዛፍ ብትተክል፣ walk የሚደረግበትን መንገድ እንደዚህ አድርገህ ብትሰራ ማንም የውጭ ሙያተኛ የውጭ material ሳይመጣ ውብ እና green ከተሞች መፍጠር እንችላለን። አዲስ አበባ በጣም በርካታ river ቦታዎች አሉ፣ በየከተሞቻችን አሉ። ሌላ ሰው መጠበቅ የለብንም። ሙያው አለ፣ ድንጋዩ አለ፣ ሰው አለ። እኛ ብንሰራው፣ ዛፉን ብንተክል፣ የሚበላ fruit ብንተክል ያማረ ከባቢ መፍጠር እንችላለን።
የሚተከሉ ችግኞችን እንክብካቤ በማድረግ የመጽደቅ ምጣኔን ማሳደግ እንደሚገባም ጠቁመዋል።
እስካሁን የነበረው የመብቀል rate 80% ገደማ ነው የሚባለው። ከዚያ ለማሻሻል እንድንችል ቅድመ ዝግጅቱ በችግኝ ዝግጅቱም፣ በቦታ መረጣውም፣ በእርከን ስራውም፣ በአፈርና ማዳበሪያ ዝግጅቱም አብሮ ከሄደ ከዚያ በላይ የማብቀል አቅም ልንፈጥር እንችላለን። ያው አዲስ አበባ ላይ እንደምታዩት አሁን ከ18% ገደማ እየደረሰን ነው ሽፋናችን። ስንጀምር አዲስ አበባ 2% ገደማ ነበር። በጣም በረሃ ዛፍ የሌለው ከተማ ነው። በርትተን ከሰራን በሚቀጥሉት ጥቂት ዓመታት 30% ብናደርሰው ትክክለኛ ስታንዳርዱን የጠበቀ የከተማ የግንባታና የአረንጓዴ ከባቢ ስብጥሩ ትክክል ይሆናል ማለት ነው። ያን ካደረግን ለጤናችን፣ ለከባቢያችን፣ ለዝናቡ፣ ለ climate፣ ለፈለግነው ነገር እጅግ በጣም ጠቃሚ ነው የሚሆነውና መትከል አለብን። የተተከለውን ማጽናት አለብን። ኢትዮጵያን የምናጸናው በውትድርና ሕይወታችንን ከፍለን ብቻ ሳይሆን አፈሯን፣ ውሃዋን፣ ዛፏን፣ መልክዓ ምድሯን በመጠበቅ ጭምር ነው።
የተጎዱ አካባቢዎችን በማከምና በማዳን ለትውልድ ማሻገር እንደሚገባ የጠቀሱት ጠቅላይ ሚኒስትር አብይ አህመድ ተራሮችን የሚያያይዝ ፕሮጀክት ተነድፎ የተጀመሩ ስራዎች መኖራቸውንም ጠቁመዋል።